ሰላም ሁሉ ለእናንተ ይሁን እያልኩኝ እንኳን ወደዚህ ቻናል መጣችሁ። እንግዲህ ዛሬ ደግሞ በጓሮ አትክልታችን በቤታችን በደጃችን እንዴት ጤናችን እንደምንጠብቅ የምናይበት ቪዲዮ ነው። በዚህ አጋጣሚ ደግሞ አንድ የምናገረው ነገር አለ። አንዳንድ comment ኦች አለውና ይሄንን አጥንተን ይጠቅማል ለሕዝብ ብለን የምናመጣቸውን የምግብ፣ የመጠጥ፣ የሚቀቡ እንዲሁም ይረዳሉ ለእናንተ ይጠቅማል ብለን የምናመጣቸውን ነገሮች አንዳንድ ጊዜ ከእምነት ጋር የምታያይዙት ሰዎች አላችሁ፣ ኃጢአት ነው የምትሉ ሰዎች አላችሁና እስቲ አንድ ጥያቄ ልጠይቃችሁ። እናንተ ክርስቲያንን የምትሉ ምግብ አትበሉ፣ ቅባት አትቀቡ፣ መድኃኒት አያስፈልጋችሁም? እቺ ጥያቄ ብቻ መልሱልኝ። ይሄ የሚሰራው ነገር በሙሉ ተጠንቶ እንዲሁም ጎግል ላይ ተፈልጎ አጥንቼ ይጠቅማል ለሕዝብ አይጎዳም የምለውን ነው። እኔ በጓሮ አትክልቶችም በ fruit ኦች በሰላጣ በሁሉም ነገር ላይ ሳላጠና እዚህ ቪዲዮ ላይ የሰራሁት ነገር አንድ ነገር የለምና እባካችሁ አንዳንድ ሰነፍ ሰዎች አላችሁ፣ ሰነፎች ነው የምላችሁ እናንተ ለምን ስለማትሰሩ የሰሩትን ሰዎች የምትቃወሙ ቁጭ ብላችሁ በጽሁፍ ብቻ የምትቃወሙ ሰዎች አላችሁ። ይሄኔ ቤታችሁ ውስጥ ተኝታችሁ ነው የምትውሉት። ምንም ዓላማ የሌላችሁ ስራ የማትሰሩ ስራ የማትወዱ ሰዎች ናችሁ። ይህንን አይነት ሀሳብና ይህን comment የምትሰጡና አንዳንድ ሁሉም ሰው የራሱን እውቀቱን ባካፈላችሁ እናንተ ከኃጢአት ጋር ከእምነት ጋር የምታገናኙት እናንተ ራሳችሁ ኃጢአተኞች ናችሁና ተቆጠቡ ነው የምለው። በተቻላችሁ መጠን ተማሩ፣ አጥኑ፣ አንብቡ፣ search አድርጉ የሚጎዳ የሚጠቅምን ነገር ከዛ በኋላ ትጽፋላችሁ እዚህ ላይ። እኔ specially እዚህ ቻናሌ ላይ የማቀርባቸው ነገሮች naturally የሚጠቅሙ ተቀብታችሁም የሚጠቅማችሁ በልታችሁ የሚጠቅማችሁ የማይጎዱ ነገሮችን ነው የምታገኙትና እባካችሁ እንደዚህ አይነት ሀሳብ ያላችሁ ሰዎች ከሀሳባችሁ ተቆጠቡ። ሰዎችን አበረታቱ። የሚሰሩትን ሰዎች ማበረታታት ነው ያለባችሁ እንጂ እንደገና ቁጭ ብላችሁ ተኝታችሁ ሰው መቃወም ኃጢአት ነው። እግዚአብሔር አምላክም ብልህ ሁኑ፣ ስሩ፣ ጥበበኛ ሁኑ ነው ያለው። ኃጢአትንና ኃጢአት ያልሆነን ለዩ ውዶቼ። እኛ ክርስቲያን ነን የምትሉ አብሶ ለዩ ኃጢአትና ኃጢአት ያልሆነውንና እዚህ ላይ እንድትገነዘቡት እፈልጋለሁኝ። እንግዲህ ዛሬ የምናዘጋጀው ዳማከሴ ነው። ዳማከሴ እንደምታውቁት እንግዲህ ከልጅነታችን ጀምሮ ቤተሰቦቻችን ከጓሮ ቆርጠው ሲያመን፣ ጉንፋን ሲይዘን፣ ራስ ሲያመን ያደግንበት የቤት ውስጥ መድኃኒት ነው አይደለም። አሁን እንግዲህ እንዴት እንደምንጠቀመው አጠቃቀሙን እናያለን ማለት ነው። በሶስት አይነት መንገድ ነው የምንጠቀመው። አንድ የምንጠጣውን፣ እንዲሁ በውሃ የምንጠጣውን፣ አንድ በሻይ፣ አንድ በቡና፣ እንዲሁም ደግሞ ለቆዳችን እንዴት እንደምንጠቀመው የምናይበት ቪዲዮ ነው። እስከ መጨረሻ ይከታተሉ፣ ይጠቀሙበታል። አሁን እንግዲህ ዳማከሴውን ቆርጬ ከጓሮ አጥቤው በንጹህ ውሃ በደንብ መታጠብ አለበት። ካጠብኩ በኋላ እንደዚህ ቅጠሏን ብቻ እለይና ቅጠሏን ብቻ ነው የምንለየው። ከዛ እጃችንን በደንብ በንጹህ በሳሙና ሁለት ሶስቴ መታጠብ አለብን፣ በእጃችን ስለምናሸው ማለት ነው። አሁን እንደምታዩት እንግዲህ ቅጠሉን ብቻ ለይቼ እጄን በደንብ ታጥቤያለሁኝ። አሁን በእጄ እንዲህ round እያደረግን ነው የምናሸው ማለት ነው። Circle ወይም ደግሞ ክብ እያደረግን እጃችን መዳፋችን መሀል ላይ አድርገን ቅጠሉን በደንብ አድርገን እናሸዋለን። እንዳያችሁት አንድ የሾርባ ማንኪያ ውሃ ጠብ አድርጌበታለሁኝ። ብዙ ውሃ መጠቀም የለብንም። አሁን ይህንን እንግዲህ በደንብ አድርጌ አሸዋለሁ ማለት ነው። በደንብ ስታሹት እንደ ቀይ ቡኒ ነገር ቡና አይነት ነገር ጁስ ይወጣዋል ማለት ነው። ያንን ቡና አይነት ጁስ ነው እንግዲህ እንደ መድኃኒትነት የምንጠቀመው። ይሄ የባህል ምግብ የሀገራችን የባህል ምግብ ነው። አጠቃቀሙን መጠኑን ካወቅን እንጠቀምበታለን እንጂ አይጎዳንም ውዶቼ። እንደዚህ በቤታችን በቀላሉ በሚገኙ ነገሮች መጠቀም ነው ያለብን እና አይሰራም ውሸት ነው የምትሉ ሰዎች ከአፋችሁ ከአንደበታችሁ ተቆጠቡ። ምክንያቱም መድኃኒት ማንኛውም ይሄ የምትውጡት ፋርማሲ እየገዛችሁ የምትወስዱት መድኃኒት በሙሉ ከቅጠላ ቅጠል የተዘጋጀ ነው እንድታውቁ።
ዋናው ምንድነው? አለመብዛት፣ መጠኑን ማወቅ፣ ማስተካከል። ጉግል አርጋችሁ search አርጋችሁ ከምን ጋር እንደሚጠቅም ከምን ጋር እንደሚወሰድ ማወቅ ነው። ማንበብ መልካም ነው። አንብቡ፣ እንደገና search አርጉ፣ ተመራመሩ። ውዶቼ ቁጭ ብለን እግዚአብሔር እግዚአብሔር ብንል አይሰራም። ሰርተን ሰርተን ተመራምረን አጥንተን የምናቀርባቸው ነገሮች ጥሩ ናቸው። ይኸውት እንደምታዩት እንግዲህ እንደዚህ አይነት ጁስ ወጥቶልኛል። አሁን እቺ ጁስ ናት የምታስፈልገን ማለት ነው። ይችን ጁስ እንግዲህ በንጹህ ብርጭቆ ይኸው አድርጊያታለሁኝ። አሁን ይሄ ሁለት የሾርባ ማንኪያ ቢሆን ነው ይወጣልኝ ማለት ነው። ብዙ አይወጣም ጭማቂው። አሁን ይሄንን እንግዲህ ጭማቂን የማደርገው በአቦል ቡና፣ በአንድ ስኒ የአቦል ቡና እንዴት እንደምንጠጣ ነው። ቡናዬን አፍልቻለሁኝ። በአንድ ሲኒ የአቦል ቡና እኔ እዚህ ሀገር ከመጣሁ ደከምከም ሲለኝ እንኳን ይሄንን ነው የምወስደው። በቃ ማታ ገብቼ ዳማከሴን በእንደዚህ መንገድ ወይ በቡና ቡና ማታ መጠጣት አልወድም፣ በውሃ ጥጥት አድርጌ ተኛለሁኝ። ይኸው ሩብ አጠቃቀሙናል። ሩብ የቡና ማንኪያ፣ ትንሿን የቡና ማንኪያ ሩብ ነው የምንጨምረው ማለት ነው። ከዛ የበለጠ እንዳትጨምሩ። ይችን አንድ ሲኒ መጠጣት ማለት ነው። ህመም ሲሰማችሁ፣ ውስጣችሁ ሰላም ሲያጣ፣ ትኩሳት ሲኖራችሁ፣ ብርድ ብርድ ሲላችሁ፣ የራስ ምታት ሲሰማችሁ ይሄ ፍቱን መድኃኒት ነው። እኔ ለእኔ ጠቅሞኛል። እኔ የምጠቀመው ማታ ማታ በንጹህ ውሃ እንደዚህ ውሃ አደርግና ማታ ቡና መጠጣት ስለማልፈልግ እንቅልፍ ስለሚከለክለኝ እንደዚች ሩብ የቡና ማንኪያ ጠብ አረግና ውሃውን አማስዬ ያንን ጭልጥ አርጌ እጠጣለሁኝ። በላብ ሌሊቱን በላብ ልጭ አርጎ ያወጣልኛል ማለት ነው። ህመሜ በጣም ይቀንሳል። ይሄ አንደኛው መንገድ ነው ማለት ነው። ሶስተኛው ደግሞ በሻይ ቅጠል ወይም ደግሞ በ green tea። እኔ አሁን እዚህ ላይ የተጠቀምኩት green tea ነው። Green tea አንዷን ፓኬት እንደዚህ ጨምሬያለሁኝ። እናንተ በሻይ ቅጠልም መጠቀም ትችላላችሁ። አሁን ይሄንን green tea ፓኬጁን አወጣና ከዛ እንደተለመደው ሩብ የቡና ማንኪያ፣ የሾርባ አይደለም፣ የቡና ማንኪያ ሩቧን ጠብ ታረጉና ይህንን ሻያችሁን ወይም ደግሞ green tea ያችሁን በእንደዚህ መልክ ትጠጣላችሁ ማለት ነው። የህመም ስሜት ሲሰማችሁ ይኸው እንደዚህ አድርጌ እኔ አሁን በ green tea ው ወይ ደግሞ በውሃው ነው ማታ ማታ የምጠጣው። ጠዋት የምጠጣው ከሆነ ደግሞ በቡና በጥቁር ቡና ሩቧን አድርጌ እንግዲህ መጠኗን እንደነገርኳችሁ ነው። እንደዛ አድርጌ እጠቀማለሁ ማለት ነው። ለእኔ በጣም ጠቅሞኛል። ይኸው አሁን እንኳን አንዷን የቀዝቃዛውን ጭልጥ አድርጌ ጠጥቼዋለሁኝ እና በሶስት አይነት መንገድ ይኸው ያዘጋጀሁት ይሄንና እናንተ መርጣችሁ ከሶስት አንዱን መጠቀም ትችላላችሁ ማለት ነው። በቡና የምትፈልጉ በቡና፣ በሻይ የምትፈልጉ በሻይ፣ በውሃ የምትፈልጉ በውሃ መጠቀም ይቻላል ማለት ነው። እንዲሁም ደግሞ ይህን ተጠቅማችሁ ማታ ማታ የምትጠቀሙ ከሆነ ደግሞ ለሰውነታችሁ የምትቀቡትን አሳያችኋለሁ ማለት ነው። ተከታተሉ። አሁን ለቆዳችን ወይም ለሰውነታችን የምንቀባውን ደግሞ የማዘጋጀው አሁን እዚህ ጋር እንደምታዩት አንድ የቡና ሙሉ ማንኪያ ጠብ አድርጌያለሁ ሳህኔ ላይ፣ ንጹህ ሳህን ላይ አረጉና ከዛ በኋላ እንደ አማራጭ ግሪሲሊን፣ እኔ አሁን የተጠቀምኩት ግሪሲሊን ነው። እናንተ olive oil መጠቀም ችላላችሁ፣ ቫዝሊን መጠቀም ችላላችሁ፣ የምግብ ዘይት sunflower oil መጠቀም ችላላችሁ። ቤታችሁ ውስጥ ያለውን ዘይት ሽታ የሌለው ንጹህ ዘይት መጠቀም ይቻላል። አሁን እኔ በግሪሲሊን እንደዚህ አረግና ማታ ማታ ማረገው ነው እኔ የማሳያችሁ። ቀን እንዳትቀቡ ማታ ልትተኙ ስትሉ ይህንን በሻዩ ወይም ደግሞ በውሃው ወይ በቡናው ጠጥታችሁ ይህንን የሚቀባውን ደግሞ ሰውነታችሁን በሙሉ ነው የምትቀቡት። እግራችሁን፣ እጃችሁን፣ ገላችሁን፣ ጀርባችሁን፣ አንገታችሁን፣ ሁሉ ሰውነታችሁን ቅብትብትብት ብላችሁ ልብስብስ አርጋችሁ መተኛት። ይሄ ደግሞ ይሄ ስብርብር ያለውን ሰውነታችሁን የደከመ ሰውነታችሁን ሁሉ ሰውነታችሁ ውስጥ ያለውን በሽታ ሁሉ በቆዳችሁ አማካኝነት ጎልጉሎ ነው የሚያወጣላችሁ። ፍቱን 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 መድኃኒት ነው ውዶቼ፣ ይህንን ተጠቀሙ። አደራችሁን ሰነፍ አትሁኑ። ሰነፎች ናችሁ። ብዙ ጊዜ በ comment ላይ አጉል አስተያየት የምትሰጡ ወይም ደግሞ ቁጭ ብላችሁ የምትሉ፣ መስራት የማትፈልጉ፣ ስራ የማትወዱ፣ ሰው የሰራውን ለመጥፎ አስተያየት ቁጭ ብላችሁ የምትጽፉ ሰነፎች ናችሁ። ተነሱና ስራ ስሩ። ስንፍና ኃጢአት ነው። ስንፍና ነው ኃጢአት። ስንፍና ኃጢአት ነው። ወጥታችሁ የእውቀታችሁን ለተመልካቾቻችሁ ወይም ለዘመዶቻችሁ፣ ለጎረቤቶቻችሁ ንገሩ። ሁላችንም እያንዳንዳችን አንዳንድ እውቀት ይዘናል። አንዳንድ እውቀት ተሰጥቶናል። እውቀታችንን እንስጥ ለሰዎች። እና እኔ በእኔ ቪዲዮ ውስጥ፣ በዚህ ቻናሌ ውስጥ ምንም አይነት የኬሚካል የሚጎዳ ነገር አላየሁም። Search አድርጌ ይጠቅማል ብዬ የአሰብኩትን ነገር ነው የማመጣላችሁና ቪዲዮውን ደግሞ ከወደዳችሁት like ብታደርጉት ለሌሎችም ይደርሳል ማለት ነው። እንዲሁም የምታበረታቱኝ ሁሌ ከጎን የሆናችሁ እግዚአብሔር ያክብርልኝ እላለሁኝ። አሁን እንግዲህ እንደምታዩት እኔ ቡናውንም ጠጣሁት። ቡናውንም ጥጥት አረኩኝ። ምንም በቃ ምንም የሚጎዳ ነገር የለም። መጠኑ ካልበዛ በስተቀር ምንም ችግር የለውም። ሁለተኛ ነገር ኬሚካል አትጠቀሙ። ኬሚካል ያላቸው ነገሮች ናቸው የሚጎዱን። ስለዚህ በቤት ውስጥ በጓሮ ባሉ ነገሮች ተጠቅመን ጤንነታችንን እንጠብቅ። ይጠቅማችኋል ይሄ ቪዲዮ እና ለሌሎችም share አድርጉ። ለጓደኞቻችሁ፣ ለምታውቋቸው በሙሉ share አድርጉ። በቤታቸው ይፈወሱ፣ በቤታቸው ይዳኑ። ሁሉን ነገር በምግባችን በጓሮ አትክልታችን የምናገኘው ነገር ነውና ሩቅ ሳንሄድ መዳን እንችላለን። እና ለሁሉም ሰው ባይሰራ አንዳንዶች ላይሰራልን ይችላል። ቶሎ ደጋግማችሁ ሞክሩት። ሌላው ደግሞ አንድ tip የምሰጣችሁ በቀይ ሽንኩርት እንዲህ ውስጣችሁ ሲደክም፣ ብርድ ብርድ ሲላችሁ፣ የድካም ስሜት ሲሰማችሁ፣ ሲያስነጥሳችሁ፣ በቃ የጉንፋን ነገር ስሜት ሲሰማችሁ ወዲያውኑ ቀይ ሽንኩርት በጣም ትልቅ መድኃኒት ነው። ቀይ ሽንኩርታችሁን ትልጡና ማታ ቤታችሁ ቁጭ ስትሉ ፊልማችሁን እያያችሁ ጎረድ ጎረድ አድርጋችሁ በጥርሳችሁ መያዝ፣ ጥሬውን እንደዚህ ጎረድ ተደርጎ በግራና በቀኝ ጥርሳችሁ ያዝ አርጋችሁ ጁሱን ዋጥ እያረጋችሁ አፋችሁን ዝም አርጋችሁ በጣም ፍቱን መድኃኒት ነው። ይህም አይጎዳችሁም። በዚህ በነጭ ሽንኩርት next day እንዴት ቅልል ብሏችሁ even የጉንፋን ስሜት ካላችሁ ጥርግርግ አርጎ ጠዋት ውልቅልቅ አርጎ ያወጣላችኋል። ይሄም ለእኔ ጠቅሞኛል። የተጠቀምኩበትን ነው የማሳያችሁ። ውዶቼ ተጠቀሙ። በተረፈ እንግዲህ ቪዲዮን ከወደዳችሁት like አድርጉት። አዲስ በዛሬው ቀን የመጣችሁ ደግሞ subscribe በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁኝና ለዛሬ እንግዲህ አልተቆጣሁኝም። ምክር ነው፣ ለሰነፎች የሚጠቅም ምክር ነው የሰጠኋችሁ። በርቱ። በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ለዛሬ